በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ ብዛት እስከዚህ ሰዓት ላደረሰን፣ መልካምነቱን ላላጎደለብን፣ ጥበቃውን ላላሳነሰብን፣ ቸርነቱ በዝቶ ተርፎ እዚህ ላደረሰን፣ የመንገዳችንን ፍሬ ያላስበላን፣ ኃጢአታችንን ፈጽሞ ይቅር ያለ እግዚአብሔር በልጁ በኢየሱስ ክርስቶስ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ቃልም ለማድመጥ የተመረጣችሁ እድሉን ያገኛችሁ ወገኖች በያላችሁበት በጌታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ? የኤፌሶን መልእክት ጥናታችንን ባለፈው መግቢያውንና ምዕራፍ 1 እስከ ቁጥር 3 አይተናል። ከዛ ቀጥሎ ያለውን ደግሞ እግዚአብሔር እንደረዳን መጠን እስከቻልነው ድረስ እንሄዳለን። የኤፌሶን መልእክት በአጠቃላይ አዲስ ኪዳን መልእክቶች የመዳንን ጉዳይ የሚያብራሩ እንደሆኑ ይታወቃል። ትልቁም የእግዚአብሔር አጀንዳ የሰው ልጅ መዳን ነው። ኤፌሶን መልእክት ደግሞ የመዳን ጉዳይ በተለየ መንገድ የተገለጠበት የተብራራበት ክፍል ነው እና ድንቅ የሆኑ፣ እርግጥ ሙሉ የእግዚአብሔር ቃል ድንቅ ነው። ለሰሚው፣ ለአዳማጩ፣ ለአንባቢው ግልጽ ሆነው የሚረዱ አገላለጾች ያሉበት፣ መንፈስ ቅዱስ ጳውሎስ ባሪያውን በሙሉ በመቆጣጠር ለእኛ ዛሬ መልእክት ይሆን ዘንድ የተቀመጠልን ነው። እግዚአብሔር ይመስገን። ይህን እንድናስተውል ያስፈልጋል። ብዙ ጊዜ በዚህ በመልእክቴም ሳይ ስብከትና ትምህርት ሲሆን ሰዎች እኩል አይከታተሉም። ትምህርቶች ላይ ተከታታዩ አነስተኛ ነው፣ ስብከት ላይ በዛ ይላል። ሁሉም በአግባብ በቦታው አስፈላጊ ነው። ነገር ግን ትምህርት ሲሆን፣ መደዳ የሆነ መጽሐፍ ቅዱስ ጥናት ሲሆን ግን የበለጠ በመንፈስ ሕይወት የምንጠነክርበት ነው። ወተት ከመመገብ ወደ ጠንካራ ምግብ ከዚያም አጥንት ወደ መቆርጠም መሄድ የሚቻለው መጽሐፍ ቅዱስን ስርዓት ባለው መንገድ በማጥናት ነውና ስብከት ላይ ብቻ የተመሰረተ ሕይወት እንዳይኖረን ልንጠነቀቅ ይገባል። እንዲያውም ስብከቶች እኛን ከማነጽና የጊዜውን የእግዚአብሔር መልእክት ከመስጠት ባሻገር ወደ ጥልቅ መንፈሳዊ እድገት ወደምናገኝበት ወደ መጽሐፍ ቅዱስ ጥናት የሚመሩን መሆን አለባቸው ብዬ አስባለሁ። እሺ፣ ኤፌሶን ምዕራፍ 1 ከቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ያነበብኩት ኤፌሶን 5፣ ይቅርታ፣ ኤፌሶን ምዕራፍ 1 ከቁጥር 3 እስከ 10 ነው። ኤፌሶን 1 ከ3 እስከ 10 ነው ያነበብኩት። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እንግዲህ እዚህ ላይ ጳውሎስ የሚናገረው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለ እንድንሆን በክርስቶስ መረጠን ይላል። መረጠን ነው የሚለው። መመረጥ አለ። መራጭ እሱ ነው። እኛ ፈልገን አይደለም። የመረጠን ደግሞ ልጆቹ እንድንሆን ነው፣ ወይም ልጆቹ ሊያደርገን ነው። ደግሞም ልጆች አድርጎ ተቀብሎናል። ተቀብሎናል፣ ተቀበለን ነው የሚለው። በተለይ እንግሊዝኛውና ግዕዙ ተመሳሳይ ትርጉሞች አሉት። ተቀበለን፣ እንግሊዝኛው accepted ይላል፣ ተቀበለን ይላል። ግዕዙ ደግሞ ረከብነ ይላል። መቀተን እግዚአብሔር ልጆቹ አድርጎ ምን አድርገን ተቀበለን ማለት ነው። በሰዎች የመዳን ጉዳይ ውስጥ የሥላሴ ስራ ተገልጦ ይገኛል። ጳውሎስ በመልእክታቱ ሁሉ የእግዚአብሔርን ምስጢር ምስጢረ ሥላሴን ሳይነካ ያለፈበት ክፍል የለም። ከቁጥር 3 ከ4 ላይ ባራኪ መራጭ እንደሆነ ስለ እግዚአብሔር አብ ይናገራል። ከቁጥር 5 ከ6 ደግሞ የተመረጥንበት መንገድ ለምርጫችን ዋጋ የከፈለው ደግሞ ወልድ እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ ይነግረናል። ከቁጥር 13 እስከ 14 ላይ ደግሞ ብትሄዱ የመዳናችን መያዣ የርስታችን መያዣ ማህተማችን ደግሞ እግዚአብሔር መንፈስ ቅዱስ እንደሆነ ይናገራል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እንግዲህ ምንድን ነው የሚለው? ዓለም ምን ሳይል ዓለም ሳይፈጠር ነው የሚለው። ዓለም ሳይፈጠር ብዙ ጊዜ እግዚአብሔር ዓለም ሳይፈጠር መረጠን የሚለው ሐሳቡ ካልገባን ብዙዎች ግራ የምንጋባበት እንሆናለን። እንደው የአእምሮ ጡዘትን በለው የሚያመጣ ነው። ምክንያቱም እንዴት እግዚአብሔር ይመርጣል የሚድኑትን ሰዎች ብቻ የተወሰኑ ሰዎችን እንደመረጠ እግዚአብሔር የተወሰኑ ሰዎችን ብቻ እንደለየ ወይም ለተወሰኑ ሰዎች እድል እንደሰጠ ሌሎች እንደነፈገ አድርገው የሚገምቱ ሰዎች አሉ። ዓለም ሳይፈጠር መረጠን የሚለው እግዚአብሔር ቀድሞ ሁሉን አዋቂነቱን ግንዛቤ ውስጥ ማስገባት ያስፈልጋል። እንዴት ነው ሊሆን የሚችለው የሚለው ብዙ ሰዎች የማይገባቸው የእግዚአብሔር አዋቂነት፣ ቀድሞ አዋቂነት፣ ሁሉን አዋቂነት ሳይሆን በፊት መጨረሻውን ሳይጀመር ፍጻሜውን የሚመለከት የሚያውቅ እንደሆነ ሳይረዱ ይቀሩና ይህን የሚሉትና እግዚአብሔር የሚጠፉትን ካወቀ ታዲያ ለምን እንደዚህ ያደረገ ይላሉ። ሰዎች ምርጫም አላቸው። የማይድኑ ሰዎች ወደዚህ ዓለም እንዲመጡ እግዚአብሔር አውቆ ፈቅዶ አይደለም። ማንም ሰው ለመዳንም ሆነ ላለመዳን ሕይወትን ለመምረጥም ሆነ ሞትን ለመምረጥ መብት አለው። እድል ይሰጠዋል። የተሰጠው እድል የሚጠቀመው ማን ነው? ያገኘውን እድል የማይጠቀመው ማን ነው? እግዚአብሔር ቀድሞ ያውቀዋል። ስለዚህ እነኚህ የሚሉት ሰዎች ቀድሞ መርጧቸዋል ማለት ቀድሞ አውቋቸዋል ነው። ዘላለማዊነቱን እንዳንረሳ ያስፈልጋል። እዚህ አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 2 ላይም አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 2 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው ይላል። አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። ስለዚህ አስቀድሞ አወቃቸው ማለት በመለኮታዊ እውቀቱና ጥበብ ውስጥ ያለውን ነገር መረዳት ያስፈልጋል ማለት ነው እንጂ እግዚአብሔር የሚድኑ ለእግዚአብሔር መንግስት ለመንግስት ሰማይ የሚገቡ ደግሞ ለእሳት ለገሃነም የሚሆኑ ብሎ ለይቶ አልፈጠረም። እግዚአብሔር ግን የሁሉ ፈጣሪና አስገኚ ስለሆነ የሁሉንም ምርጫና የህይወት ውሳኔ ውጤት ያውቃል። ቅድም እንዳነሳሁት እያንዳንዱ ሰው ነፃ ፈቃድ አለው። ነፃ ፈቃዱን ተጠቅሞ ምን አይነት ምርጫ እንደመርጥ እግዚአብሔር ቀድሞ ያውቃል። ስለዚህ የመረጠን ወይ ዛሬ አይቶ አሃ ይሄ ሰው ልጅ ጌታን አምኗል አሁን አወቅኩት አይልም። ጌታን አምኜ እንደምከተለው አሁን እንደምሰብክለት ከጣዖት አምልኮ ከውቃ ቤት እንደመጣው ተናግሬያለሁ። ከዚህ ቀደም ውቃ ቤት እንደምገባም ያውቃል። ደግሞ ከውቃ ቤት ወጥቼም ደግሞ እግዚአብሔር እንደማገለግለው ያውቃል። ይሄን አወቀ ማለት አውቆ ነው እግዚአብሔር ህይወቴ ለእኔ እሱ አዲስ አይደለች እንጂ እግዚአብሔር እኔ እንድጠፋ አልፈለገም። እንዳልጠፋ መምረጥ አለብኝ። ምርጫው ሲመጣልኝ እሺ እንድል እንድታዘዝ የህይወትን ትርጉም እንዳውቅ እግዚአብሔር ቀድሞ ያውቃል። እና ይሄንን መርሳት የለብንም። ለምሳሌ ሚልኪያስ 1:2 ላይ ትንቢተ ሚልኪያስ 1:2 ላይ ያዕቆብን ወደድኩ ኤሳውንም ጠላሁ ይላል። ተመልከቱ፣ ያዕቆብን ወደድኩ ኤሳውን ጠላሁ በትንቢት የተነገረ ነው። ግን ገና ሳይወለድ ደግሞ ሁለቱ ያዕቆብና ኤሳው በርብቃ ማህፀን ውስጥ እያሉ ዘፍጥረት 25:23 ላይ ዘፍጥረት 25:23 ላይ ሁለቱ በጽንሶቹ በማህፀኗ ሲገፋፉ ወደ ነቢይ ዘንድ ሄዳ የእግዚአብሔርን ሐሳብ ስትረዳ ታላቁ ለታናሹ ይገዛል ነው ያላት። ይሄ ማለት ምን ማለት ነው? እነኚህ ሁለቱ ልጆች ገና በእናታቸው ማህፀን ሳሉ ክፉና ደጉን ሳያውቁ ሳይሆን እግዚአብሔር የመረጠው አወቅኩ ያለው ካደጉ በኋላ የራሳቸውን የህይወት መንገድ መምረጥ በቻሉ ጊዜ በፈቃዳቸው ያለማንም ተጽዕኖ ይሄ ይሻለኛል፣ ይሄ ይበልጥብኛል ብለው የሚወስኑትን ምን የመንፈስ ይቅርታ የመንፈስ ጉዞ አቅጣጫና ግብ ፍጻሜ ስለሚያውቅ ነው። ስለዚህ ሊገባን ይገባል። አንዳንዴ ጥያቄ መልስ ማናገኝላቸው ጥያቄ ውስጥ ገብተን ጭንቅላታችንን ብናዞር ግራ እንጋባለን። ምክንያቱም እሱ እግዚአብሔር ነው። እኔ አንድ ነገር ከሚያሳርፈኝ ነገር አንዱ ስለ እግዚአብሔር ጠንቅቄ አለማወቄ፣ እግዚአብሔርን ላቀው ባለመቻሌ የማይገቡኝ እጅግ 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 ከቁጥር በላይ ነገሮች አሉ። ስለዚህ ግራ አልጋባም፣ ለምንም አልልም። ስለዚህ እግዚአብሔርን አመሰግነዋለሁ፣ ምክንያቱም አምላኬ ስለሆነ። እኔ ስለ እግዚአብሔር ያለውን ጠንቅቄ ካወቅኩማ ምኑን አምላክ ይሆነኛል? ይሄ ግድ ልናስተውል ይገባል። ስለዚህ የገባኝን ይዛሉ። እዛ ዘዳግም 29:29 ላይ ምንድን ነው የሚለው? ዘዳግም 29:29 የተገለጠ ምስጢሩ አለ፣ ምስጢሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን ለእኛና ለልጆቻችን እናደርገው ዘንድ ነው አለ። ስለዚህ ምስጢሩ ለእግዚአብሔር ነው፣ የተገለጠውን ደግሞ እከተላለሁ ማለት ነው። እና ስለዚህ ይህን ተረድተን የእግዚአብሔርን ዘላለማዊ እውቀት ዘላለማዊ ማንነት ተረድተን ማመስገንና መደነቅ ነው እንጂ ጥያቄ ውስጥ ገብተን ግራ መጋባት ለጠላት በር ከመክፈት ውጪ ትርፍ የለውም። ስለዚህ እግዚአብሔር አስቀድሞ ዓለም ሳይፈጠር በክርስቶስ ኢየሱስ የተሰጠውን መዳን አሜን ይሁን ይደረግልኝ እሺ የሚሉትን ስለሚያውቅ በመለኮታዊ እውቅና ውስጥ ከዓለም መፈጠር አስቀድሞ ስላያቸው ተመርጠዋል፣ ታውቀዋል አለ እንጂ የለየው የለም። ዮሐንስ 3:16 ምን እንደሚለን? ዮሐንስ 3:16 በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለሙ ደግሞ ሰውን ሁሉ ማለት ነው፣ አለየም ማለት ነው። ልጁን ወደ ዓለም የላከው ዓለም በእርሱ እንዲድን እንጂ እንዲፈረድበትም አይደለም ማለት። ስለዚህ የእግዚአብሔር ዘላለማዊ ዕቅድ ማንም ይጠፋ ዘንድ አለ። 12 ሐዋርያት መረጠ። ይሁዳ ይጠፋ ዘንድ እግዚአብሔር አስቀድሞ አላዘጋጀውም። ሁሉም ለሕይወት የጠራቸው። ነገር ግን ጌታን በመከተል ውስጥ እያንዳንዱ ነፃ ፈቃድ አለው። በምርጫው ይሁዳ ጠፋ። ግን ይሁዳ እንደሚጠፋ ጌታ ቀድሞ ያውቃል። ይህንን እንዲጠፋ አይደለም የፈጠረው፣ እንደሚጠፋ ግን ያውቃል። እንዴት አወቀ? አምላክ ስለሆነ። ስለዚህ ዓለም ሳይፈጠር መረጠን የሚለው ሐሳብ ነው። ቀጥሎ ደግሞ የሚናገረው የተመረጥንበትን ሕይወት ነው። ለምን አይነት ሕይወት ነው የተመረጥነው? የተመረጥነው ሲናገር ምን ይላል? የተመረጥነው ቅዱስና ነውር የሌለን እንድንሆን ነው። በፍቅር እንድንሆን። የተመረጥንበት ሕይወት ቅድስና ነው። የተመረጥንበት ሕይወት ፍቅር ነው። የተመረጥንበት ሕይወት ያለ ነውር በክርስቶስ መሆን ነው። ይሄ የተመረጥንበት ሕይወት ነው። ስለዚህ እግዚአብሔር መረጠን ስንል ይሄን የሕይወት እንትን ደረጃ ማወቅ መቻል አለብን። ቅዱሳን እንድንሆን፣ ነውር እንዳይገኝብን፣ በፍቅር እንድንሆን እግዚአብሔር የተቀበለን በፍቅር አድኖን በፍቅር መሆን አለብን። በፍቅር መሆን የዳንበት የህይወት ሽታ ነው። የዳንበት የህይወት መርህ ነው። እኛ በፍቅር እንድንሆን ነው። ድነናል ስንል በፍቅር እንድንሆን ነው። በፍቅር ሳንሆን መዳን አንችልም። የዳንነው የእግዚአብሔር ፍቅር በዝቶልን ሌላው ላይ ፍቅር ከጎደለን እሱ አደገኛ ነው። በቃ አንዳንዶች በቅድስና ማንም አይስተካከላቸውም፣ ፍቅር ይጎላቸዋል፣ ሁሉ ላይ ፈራጅ ይሆናሉ። መጽሐፉ በቅድስናና በፍቅር መሆን ነው። አንዳንዱ ደግሞ ፍቅር ናቸው፣ ግን ቅድስና ይጎላቸዋል። ሁለቱም ለዘላለም ሞት ራስን ማብቃት፣ በቅድስና እንደገና አለነውር በመሆን ማለት ነው። እንደገና ደግሞ በፍቅር መሆን ያስፈልጋል። ስለዚህ የተመረጥንበት የተሰጠን ህይወት የሚጠይቀው demand ነው የሚባለው ጊዜ የሚያደርገው የህይወት መርህ አለ። ያ የተመረጥንበት የተሰጠን ህይወት ከኛ የሚጠብቀው የህይወት መርህ ቅድስናና ፍቅር ነው። በክርስቶስ ነው የመረጠን ይላል። ተመልከቱ፣ አሁን በክርስቶስ ተመርጠናል። የመመረጥ ብቃታችን መነሻ እኛ አይደለንም፣ ክርስቶስ ነው። ምክንያቱም ማን ነው በእግዚአብሔር ፊት ቅዱስ የሚሆን? እስቲ ያለ ነውር እንድንሆን ስንል እኮ በክርስቶስ ስንሆን እግዚአብሔር ፊት ምንም እንከን የሌለብን ሆነን ነው የምንቀርበው። የሰራነው በደል በክርስቶስ ደም ይቅር በለን ብለን ንስሐ ስንገባ አይታሰብም። ለምን? ክርስቶስ እኛን በአብ ፊት ለማቅረብ ፍጹም ስለሆነ ማለት ነው። ከኛ የሆነ ነገር የለም። እሱ የክርስቶስ ስራ በአብ ዘንድ ያቀርበን ዘንድ ምንድን ነው ብቁ ያደርገናል። ለዚህ ነው ቁጥር 18 እዚህ ኤፌሶን 1:18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። ስለዚህ በእርሱ ስራ ከሆነ ያለ ነውር ነው ምነው ወደ ክርስቶስ ስንቀርብ ያለ ነውር፣ በክርስቶስ ስናምን ያለፈ በደላችን ተረስቶ በክርስቶስ ተሸፍነን በቅድስና ያለ ነውር ሆነን በእግዚአብሔር ፊት እንቀርባለን። ለዚህ ነው እግዚአብሔር ወደ መንግስቱ እንድንገባ በዚያ የቅድስና ከፍታ ውስጥ የፈቀደልን። ታስተውላላችሁ፣ በብሉይ ኪዳን የተሰጡት ሕጎች 10 ዋና ሕጎች ቢሆኑም በዚያ ውስጥ ግን ከ600 በላይ ሕጎች አሉ፣ የጽድቅ ሕጎች አሉ። እነኛን ሕጎች ስንመለከት የሰው ልጅ መቼም ቢሆን ወደ እግዚአብሔር መቅረብ እንደማይችል ያሳያል። እግዚአብሔር እነኛን የጽድቅና የቅድስና ሕጎች ያስቀመጠው ሰዎችን ግራ ለማጋባትና ለማስጨነቅ ሳይሆን የምናመልከው አምላክ ምን ያክል ጻድቅ እንደሆነ፣ ምን ያክል ቅዱስ እንደሆነ እንድናውቅ ነው። ስለዚህ ወደ እሱ ለመቅረብ ማይቻል እንደሆነ፣ ከራሱ ካልመጣ በቀር እንደማይቻል እንድናውቅ፣ የቅድስናው ከፍታ እጅግ የላቀስ መሆኑን ስናውቅ በቃ ምንም አማራጭ የለንም፣ ከአንተው ይምጣ። ዳዊት እጅህን ከአርያም ልከህ አድነኝ እንዳለው ማለት ነው። እዚህ ከኛ ካልሆነ ከእርሱ በሆነ ቅድስና ከሆነ በክርስቶስ ሆኜ ስቀርብ አለነውር ነው፣ እንከን አልባ ነው። ያለፈ ታሪክ አይታሰብም። ለምን? ስለ እኔ ራሱን አሳልፎ የሰጠ ክርስቶስ ስለሆነ የሚታየው እሱ እንጂ እኔ አይደለሁም። እኔ በውስጡ ነኝ አለ። በክርስቶስ ሆነን ነው የምንቀርበው ወደ እግዚአብሔር። ይሄን እናነሳለን። ስለዚህ የእኛ ብቃት ድፍረታችን መነሻው የክርስቶስ ስራ መሆን አለበት እና አንዳንዴ እንዘነጋለን። የእኛ መልካምነት የእኛ በጎነት ከሰው የተሻለን ይመስለናል። አይደለም። አንድስ እንኳ ጻድቅ የለም ይላል። አስተውሉ። እንኳን ሰው አይደለም ሰማያት በፊቱ ንጹሐን አይደሉም ይላል። ሰማይ በፊቱ ንጹሕ ካልሆነ እንዴት ነው እኛ ኢዮብ እንዳለው ኃጢአት እንደ ውሃ የሚጨልጥ ሰው በእግዚአብሔር ፊት መቆም የሚችለው? ቀጥሎ ደግሞ ዓለም ሳይፈጠር ተመርጠናል። የተመረጥንበትን ሕይወት አየን። አሁን ደግሞ የተመረጥንበት ክብር ነው። ምን አይነት ክብር ነው ስንል ልጆች እንድንሆን እግዚአብሔር ይመስገን። ጠላቶች ነበርን፣ ልጆች እንድንሆን። ዮሐንስ 1:12 ዮሐንስ 1:12 ላመኑት ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ምን ስልጣን፣ መብት አይልም፣ ስልጣን። ስልጣን ከመብት ይበልጣል። አንደኛ ዮሐንስ 3:1፣ አንደኛ ዮሐንስ 3:1 የእግዚአብሔር ልጆች እንደሆን እንድንሆን ዘንድ አብ እንዴት ያለ ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ቀጥሎ ደግሞ የመለኮት ባህሪ ተካፋይነት ነው። ሁለተኛ ጴጥሮስ 1:4 ላይ፣ ሁለተኛ ጴጥሮስ 1:4 ምንድን ነው የሚለው? ስለ ክፉ ምኞት በዓለም ካለው ጥፋት አመልጣችሁ ከበረከት ይቅርታ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። እግዚአብሔር ይመስገን። ስለዚህ የመለኮት ባህሪ ተካፋዮች ነን። ለዚህ ክብር ነው ልጆች እንድንሆን፣ የክብሩ ተካፋዮች እንድንሆን። ሁለተኛ ቆሮንቶስ 6:18 ላይ፣ ሁለተኛ ቆሮንቶስ 6:18 ላይ ከላይ ጀምራችሁ ታነቡ፣ ከማያምን ጋር አትጠመዱ፣ የረከሰው ነገር አትንኩ ካለ በኋላ ከዚያ በኋላ ስትወጡ ተለይታችሁ ስትወጡ ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ይህን እንመለከታለን። ለመመረጣችን ግን የተከፈለ ዋጋ አለ። ዋጋው የከበረው የክርስቶስ ደም ነው። እንዲሁን የተወደድነው ግን በጸጋ ነው። ከኛ የሆነ ነገር የለም። ከኛ የሆነ ነገር የለም። እንዲሁ በነፃ ዋጋው የከበረው የክርስቶስ ደም ነው። የክርስቶስ መከራ ነው። የክርስቶስ መዋረድ ነው። በነፃ ነው የተሰጠን። ይሄ በውድ ልጁ እንዲያው የተሰጠን፣ እንዲያው የተሰጠን፣ እንዲያው ማለት ያለ ዋጋ፣ ያለ ዋጋ እንዲያው የሰጠን። ይህን ያደረገው የጸጋው ክብር እንዲመሰገን፣ እግዚአብሔር ለራሱ ክብር እንዲሆንለት ነው ያደረገው። እግዚአብሔር ይመስገን። የጸጋው ክብር ይመሰገን ዘንድ ይህን አደረገ። በክርስቶስ በውድ ልጁ በኩል የገለጸው ጸጋ ታላቅነት ልዩ መሆኑ ይታወቅ ዘንድ፣ ልዩ እንደሆነ የእግዚአብሔር ፍቅር ይታወቅ ዘንድ ልጆቹ አደረገን። በቃ የእግዚአብሔር ምሕረት ልክ ግርም የሚለን ኃጢአተኛውን፣ ወንጀለኛውን፣ በደለኛውን፣ ሞት የሚገባውን፣ አንድ አይደለም እልፍ ሞት የሚያስፈልገውን እንደኔ አይነቱን ሰው በልጁ በኩል ግን አቅርቦ ልጄ ብሎ ሲቀበል፣ የትላንት ነገራችንን ጣል አድርጎ ረስቶ ትቶልን በዘላለም እውቀቱ እያወቀ ነገ እንኳን ትላንት የሰራሁትን ያለፍኩበትን አይደለም፣ እኔ የማውቀውን አይደለም፣ እኔ ያለፍኩበት ሰው የሚያውቀውን በደሌን አይደለም፣ ነገን ዘላለሜን የሚያውቅ አምላክ የነገ በደሌን እንኳን እያወቀ በምህረቱ ስለ ክርስቶስ እኮ ነው። በእውነት ወገኖቼ ሰዎች ያለፈ በደላቸውን ጥለን ዛሬ መውደድ ይቸግረናል። ነገ ግን እንደሚበድሉን ብናቅ ግን ዛሬ በፍቅር መቅረብ እንቸገራለን። እግዚአብሔር ግን የጸጋው ክብር ድንቅነቱ የምናስበው ነገም እንደምንበድል ነገም እንደምንሆን ያውቃል። አይለወጥም ግን ፊቱ አሳልፎ ሊሰጠው እንደሆነ ይሁዳን እያወቀ ጌታ ያጎረሰው በፍቅር ነው እንጂ ይነቅህ ብሎ አላጎረሰው። ሲያጥብ አልለየው ባህሪው ስለሆነ በውድ ልጁ እንደ ጸጋው ባለጸግነት ይላል። የጸጋው ባለጠግነት መጠን ምንድን ነው? በቃ ከአእምሮ በላይ ነው። ተመልከት፣ ከአእምሮ በላይ ነው። ባለጠግነት፣ የጸጋው ባለጠግነት፣ ባለጠጋ ስንል የሞላው የተረፈው ማለት ነው። ኢሳይያስ 6 ላይ ነው። ትንቢተ ኢሳይያስ ምዕራፍ 6 ላይ ምንድን ነው የሚለው? ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለው ዙፋኑ ላይ ተቀምጦ አየሁት ይልና የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። የእግዚአብሔር ልብስ ምን ነበር? የእግዚአብሔር ልብስ ምሕረቱ፣ ፍቅሩ ነው። ስለዚህ ይህን መልክ የጸጋው ባለጠግነት መጠን፣ ጸጋው ከመጠን ያለፈ ነው። በቃ ኃጢአት ሲበዛ ነው የሚለው መጽሐፍ እንደውም ኃጢአት ሲበዛ ጸጋው በዛ ይላል። ሮሜ 5 ከ15 እስከ 21፣ ሮሜ 5 ከ15 እስከ 21። ነገር ግን ስጦታው እንደ በደሉ መጠን እንደዚህ አይደለም ይላል። በአንድ ሰው በደል ብዙዎቹ ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነ ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። ብዙዎች በድለው ክርስቶስ እኛን ሊያጸድቅ መጣ ማለት ነው። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋ ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ፣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የጸጋው ባለጠግነት ታላቅ መሆኑን እንመለከታለን። ቤዛችን፣ ቤዛ ተከፍሎልናል። እግዚአብሔር የተመሰገነ። ቤዛነታችንን አገኘን ነው የሚለው። ቤዛ ማለት የተሸጠን የተወሰደን ነገር ዋጋ ሙሉ ዋጋው ከፍሎ ማስመለስ ማለት ነው። ስለዚህ የኛ ቤዛነታችን ዋጋ የተከፈለው በክርስቶስ ደም ነው።
በክርስቶስ ሞት ነው፣ በክርስቶስ መከራ ነው። ስለዚህ እግዚአብሔር እኛን እንዲቀበለን ስለ ኃጢአታችን የሚከፈለው የቤዛነት ዋጋ በክርስቶስ በሙሉ ተከፍሏል። ሙሉ ዋጋ ተከፍሏል ማለት ነው። በቂ ነው። ቀጥሎ ደግሞ ምን ይላል? ከዛስ ምን እንደሚለው የበደላችንን ስርየት ይላል። ስርየት ማለት ይቅር መባል፣ ኃጢአታችን ምን ተባለ? ይቅር ተብሏል። ኃጢአታችንን ከኛ ራቀን አይደል የሚለው መዝሙር 102:12 ላይ፣ መዝሙር 102:12 ላይ ሰማይ ከምድር ነው ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ምን አደረገ? አራቀ። ስለዚህ ስርየት አግኝተናል። ዮሐንስ 1:29፣ ዮሐንስ 1:29 የዓለምን ኃጢአት ምን የሚል የሚያስወግድ የእግዚአብሔር በግ ብሎታል። በቃ የሚያስወግድ። ዕብራውያን 8:12፣ ዕብራውያን 8:12፣ ዕብራውያን 10:17፣ ዕብራውያን 10:17 ስንመለከት ኃጢአትን ደግሞ የማያስብበት ነገርን እንመለከታለን። ደግሜ ኃጢአታቸው ምን አለ? አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ ምንም አላስብም። በቃ ስርየት ማለት ደግሞ የማይታሰብበት፣ ትላንትና እንዲህ ነበርክ የማትባልበት፣ የትላንትናው ነገር ተትቶ የነገውን በደል ሳይታሰብ በክርስቶስ ሆነ በእግዚአብሔር ፊት መቅረብ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እዚህ ውስጥ ያለው የእግዚአብሔር የጸጋ የማዳን ኃይል እጅግ ምስጢር ነው። ለዚህ ነው ኤፌሶን መልእክት በደንብ አድርገን ወገኖቼ፣ ሌላው ክርስትና ጉዟችን የክርስትና ሕይወታችን የሚቀለው መዳናችንና ያገኘነውን ረፍት አጥብቀን መያዛችን ካልተወሰነ በቀር ክርስትና አስቸጋሪ ነው የሚሆነው። የደስታ የረፍት ክርስትና ጉዞ ልናገኝ የምንችለው መዳናችንን ስናደርግ፣ ለመዳናችን ደግሞ በተለይ ኤፌሶን በደንብ አድርጎ ነግሮናል። ኤፌሶን ማን እንደነበርን፣ እግዚአብሔር ደግሞ ምን እንደሰጠን፣ ከእግዚአብሔር የተነሳ ደግሞ ምን አይነት ክብር እንዳለን የሚገርም ሲጀምር ምን እንደሚለው በበደላችሁ ሙታን የዲያብሎስን አለቃ የሰይጣን ፈቃድ ደስታ ፈጻሚዎች የተጣላችሁ የወደቃችሁ ናችሁ ይልና እግዚአብሔርስ በምሕረቱ ባለጠጋ ስለሆነ ካለ በኋላ የእግዚአብሔር ፍቅር ከፍ አድርጎ ይገልጽና ከዛ በኋላ ደግሞ ሙታን ብትሆኑ ግን ከክርስቶስ ጋር ሕይወትን ሰጠን፣ ከክርስቶስ ጋር ምን አድርገን አስቀመጠን ይላል። ይሄንን ማወቅ ያስፈልጋል። ምን ያክል እንደሆንን፣ እኔ ማን ነኝ፣ እኔ አልረባም፣ እኔ አልጠቅምም፣ እኔ እኮ እንዲህ ነበርኩ ለምትሉ ኤፌሶንን ማንበብና እግዚአብሔር ለእናንተ ያለውን ማወቅ ይገባናል። በስራዬ ደግሞ የኔ ስራ ደግሞ እኔ እንዴት ስራ ሳልሰራ ደግሞ ለምንል ገላትያን ማንበብ ነው። ገላትያ ደግሞ የለም እኔ ደግሞ ለመዳኔ የኔ ስራ የኔ ጉዳይ የሆነ ነገሬ መጨመር አለበት ብሎ ደግሞ ለሚታገሉ ሰዎች ጳውሎስ ገላትያን ጽፏል። እግዚአብሔር በነገር ሁሉ የተባረከ የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ። ሰላም ሁኑ።